በመከታተል ላይ የምትገኙት እሑድን በኢቢኤስ ነው። እንግዲህ ኮሮና በሚመለከት አንድ ግሩም የሆነ ሙዚቃ ተሰርቷልና እሱንም እዚህ ስቱዲዮ ጋብዘናቸዋል።
የዛሬ መውጫ ሙዚቃችን እሱ ነው።
የመውጫው ግድ ነው፣ ግድ ነው በጣም፣ ምክንያቱም ወቅታዊ ስራ ነው የተሰራው። መውጫውም እሱ ነው የሚሆነው።
አዎ፣ እርግጥ ነው ብዙ ጊዜ አገራዊ ችግር ሲያጋጥመን ኪነ ጥበብ የራሷ የሆነ ትልቅ አስተዋጽኦ አላት።
በጣም።
ይህንን በማስመልከት ብዙ የኪነ ጥበብ ሰዎች በየአቅማቸው የተለያየ ነገር ለሕዝቡ ግንዛቤ የሚያስጨብጥ ነገር ወደ ሕዝቡ እያደረሱ ነው ያሉት።
አድርሰዋል።
ይህንን በማስመልከት ደግሞ አለማየሁ ደመቀና አበጋዝ ክብረወርቅ፣ አሌክስ ቆንጆ አድርጎ ግጥሙና ዜማውን ሰርቶ አበጋዝ አቀናብሮት በትንሱና በሚሚ ጉሮሮ ደግሞ ለህዝቡ ቆንጆ ግንዛቤ የሚያስጨብጥ ሙዚቃ ተሰርቷል። አሌክስ እንዴት አሰባችሁት?
በጣም።
እንዴት ታሰበ? እንዴት አሰብከው?
ያው ለማሰብ ቅርብ የሆነው ያለው ነገር ብዙ የሚያስተሳስበን ነገር ስለሆነ ማለት ነው። ማሰቡ ግን እጅ እንንሳ በሚለው በኩል እንዴት መጣ የሚለው ከሆነ አገርሽ ላይ የመጣውን ነገር አብላጫው ትልቅ ሰው የምታከብሩ ሰው መጥቶ ላለመጨበጥ ፈልገሽ እንኳን እጅሽን ብትሰበሰቢ ማለት ነው ለዛ ሰው ያለሽ አክብሮት በቃ እጅሽን እንደዚህ ነው የሚያደርገው እና ምናልባት ይሄ ሰው ያላከበረኝ ይሆናል ምናምን ብሎ ይጨነቃል ብለን እየተጨነቀን ነበር። እንደዚህ አይነት ነገር ላይ ይበልጥ ክብር ያለው እጅ መንሳት የሚባል ሰላምታ አለን አይደለም ወይ? ስለዚህ እጃችንን በመከልከል ግን የበለጠውን ክብር መስጠት እንችላለን እኮ ወደሚል ሀሳብ መጣን። ለዛ ነው ወደዚህ ወደ ባህላዊም አይነት ሙዚቃ ያዘነበል ነው። ከባህላችን ላይ ከጥንታዊ ባህላችን ላይ ሰላምታው ሰርቀናል፣ ያው መልሰን ወልደነዋል ማለት ነው። ስለዚህ የጥንታዊ ሰላምታችን ትንሳኤ ዘመኑ ነው።
ምን ያህል ጊዜ ፈጀባችሁ ስቱዲዮ ይህን ስራ ለማውጣት?
አጠቃላይ 3 ቀን ከነ ቪዲዮ።
3 ቀን።
አዎ። የመጀመሪያው ዕለት ተሰርቶ ሁለተኛው ቀን ድምጽ መቅረጽ መሳሪያውን ማሰንቆ ነው የገባው። ሶስተኛው ቀን ቪዲዮ፣ ክራር፣ ዋሽንት አጠቃላይ ሶስተኛው ቀን ላይ ነው ሰራው። በቃ 3 መደዳ ቀናት።
በ3 ቀን ይህን የመሰለ ወርቅ የሆነ ጥይት የሆነ ነገር ለህዝቡ አድርሳችኋል። በጣም ደስ የሚል ነገር ነው። አሌክሴ፣ እንግዲህ እናንተ ያቅማችሁን ወደ ህዝቡ አድርሳችሁታል። ግን ህዝቡ ጋር እያየው ያለው ነገር እንዴት ነው?
የህዝቡ feedback?
ከሙዚቃው ውጭ ደግሞ አንተ አሁን ይህን ሙዚቃ ስትሰሩት ያለ ምክንያት አይደለም፣ እጅ እንንሳ ነው። አለመጨበጤ ንቀት ያስመስልብሃል አይደለ? ግን ይህንን ነገር እየተሰራ ሁሉም የኪነ ጥበብ ሰዎች የተለያየ ነገር እየሰሩ ነው ያሉት። ግን ወጣ ስትሉ ህዝቡ ጋር የምታዩት ነገር እንደው ግንዛቤ በደንብ ደርሶታል፣ የሰራነው ነገር በደንብ እየገባው ነው እያልክ ታስባለህ?
ብዙ መስራት አለብን ብዬ አስባለሁ። ግን አንድ ጠብታ ጥለሽ ከዛ የምትጠብቂው ነገር አለ። ያ ነገር የሚገባውን አስተዋጽኦ አድርጓል በትክክል። ግን ከዛ በላይ መስራት እንደሚገባ እንደምማቀው ወደ ህዝቡ ደግሞ ተቀላቅለሽ የምትሄጂበት ያው የምታየው ስታልፊ ምን የምታየው ነገር አለ፣ ብዙ የሚቀር ነገር አለ። አሁን እዚህ ላይ የእጅ አለመጨባበጥን ብቻ አይደለም፣ እጅብ ብሎ መቆሙንም አሁን በቃ የሰሞኑ ሁኔታ እሱን አይፈቅድም ይላል። ትንሽ መራራቅንም ምናምን ያነሳል። ብዙ ቦታዎች ላይ እንደዚህ ያልሆኑ ነገሮችን አይቻለሁ። ግንዛቤው አለ፣ ሲደረግን የማታየው ነገር አለ፣ ስታነሳው የሚያውቁት ነገር ሆኖ ስለዚህ አልቆመም ስራዎቹ። አሁን ደግሞ ልክ እንደዚሁ ሺዎቹ የመጨባበጥ ወይም መታጠብን ብቻ ሳይሆን ለብቻቸው እነዚያ ሺዎች ደግሞ ተጨምቀው ራሱን በቻለ ግፊት ደግሞ እዛ ላይ የተወሰነ ለውጥ እንዳመጣ ነው እነዚህም ያመጣሉ በሚል በየስቱዲዮች ስራዎች እየተሰሩ ነው ያሉት። ይበልጥ ግፊቱ ይቀጥላል።
የአበጋዝ እጅ አለበት?
አዎ፣ ሙዚቃው ተጀምሮ እስኪያልቅ ድረስ በፕሮዲውሰርነት አበጋዝና እኔ አንድ ላይ ያው አብረን የምንሰራው ላንጋኖ ስቱዲዮ ነው። ሁለታችንም እዛ ነው ያለነው። ከዛ የተወለደ ነው። ስለዚህ የሁለታችንም production ነው። ሙዚቃውን ያቀናበረው ደግሞ አበጋዝ ነው እና recording ኡንም mixing ኡንም mastering ኡንም እስከ ጥግ ድረስ ያለውን ነገር ሁሉ ያደረገው እሱ ነው።
ደስ የሚል ነገር ነው አስፍዬ፣ በጣም ደስ የሚል ነገር ነው።
ብዙ ጊዜ የተሰራ ስራ ነው የሚመስለው።
እውነት ነው። በ3 ቀን አይመስልም። ሰውም ጋር ደግሞ በደንብ ተይዛ የምትቀር ነገር ነች። ያው የኛ ህብረተሰብ የሚያዝ ነገር ይፈልጋሉ አለ ሸዋ ሸዋ ጥብኔ የሚል ነገር ከባህላችን እየተጫወትክ ታስታውሰዋለህ።
ከባህላችን ጋር
ትንሱዬ፣ እንግዲህ በጣም በከባድ ቀን ተገናኘን።
አዎ፣
እንዴት ነህልን?
እግዚአብሔር ክብር ይመስገን ሰላም ነኝ።
ደስ የሚል ነገር ሰርታችሁ ለህዝቡ አድርሳችኋል።
በጣም ቆንጆ ስራ ነው የተሰራው።
በጣም ደስ ብሎናል። እኛ ራሳችን በጥቂት ጊዜ ውስጥ እንደዚህ አይነት መልእክት አስተላላፊ በችግር ወቅት ብቅ የማለቱ ጉዳይ እኔን አስደስቶኛል። መልእክቱንም ይዤ በመምጣቴ በዘፈኑ ነበር ሰው የሚጠብቀው፣ ግን ያው በመልእክት ደግሞ መጥቻለሁ።
እውነት ነው። በመልእክት መጥተሃል።
ከነበራችሁ በጣም ደስ ይላል።
በጣም አሁን ሚሚዬ በጣም አንበሳ ዘፋኝ ነች።
በጣም እንዴ ፍንደቃ ሂደን እኮ ከምናያቸው ሰዎች መሀል ሚሚዬ ነች አይደለ እንዴ?
እንዴ አዎ፣ ድምጿ ተቀርጾ ነበርና የጠበቀኝ። እንደውም እንደገባው ያልኳቸው ከባርሳ ጋር ነው ወይ የምታጋጥመኝ?
ደስ የምትል ድምፃዊ ነች። አሌክሴ ግን እንዴት አሰብክ? የሁለቱን ጥምረት እንዴት መጣል?
ምን ሆነ መሰለሽ፣ ከሳምንት ወይ ከ2 ሳምንት በፊት ይመስለኛል አንድ ሌላ ስራ ሌላ ሚሚ የእሷ ቅርብ ዘመድ ናት። የእሷን ስራ እየሰራን ነበር እኔና አበጋዝ እና እሷም በጣም የምትታወቅ ጎበዝ ጎበዝ ድምፃዊት ናት። አሁን ካናዳ ነው ያለችው እና ከብዙ ዓመት በኋላ ነው የመጣችው። በፊትም አንድ track ለመስራት እንዛዛት ነበር እንደው አንድ track በቃ ብሳ ስለዚህ አበጋዝ ጋርም እንደዛው አብሮ ብዙ ጃዝ ሰርተዋል ከአበጋዝ ጋርም። የእሷን ሙዚቃ ለመስራት ሚሚን ይዛት መጣች። ሚሚ choir ልትቀበል ነው የመጣችው የዛን ጊዜ። እሷ ተመልሳ ስራዋን ሰርታ ሄዳለች ካናዳ። ስለዚህ ይሄኛው ጥምረት ነበረ ሚሚን የማይበት። ከእንደገና አሁን እዚህ ላይ የገቡት ማስንቆ፣ ክራር፣ ዋሽንት፣ አጠቃላይ እነዚህ ባለሙያዎች እዛኛው track ላይም ሰርተው ነበረ። ስለዚህ ይህን track ስናስብና ይህ ቅርጽ መሆኑ ሲገባን በፍጥነት ጭንቅላቴ ውስጥ የመጣልኝ የዛ ዕለት ድምጿን appreciate አድርጌ ያለው ተነጋግረንበታል እኔና አበጋዝ ራሱ በሷ ድምጽ ላይ። ስለዚህ ያኛውን ነገር አስታወሱ። ከዚህ ጋር ደግሞ match ሊያደርግ የሚችለው ደግሞ ትንሱ የኔ ገቢ ነው ታውቂያለሽ። አንቺ እንግሊዘኛ ሬጌ ሙዚቃ ጀምሮ እስከ የትኛውም ድረስ የክራር ሙዚቃ ድረስ በደንብ ይጫወታል። አጣጥሞ ነው የሚጫወተው። እና እንደ አጋጣሚ ደግሞ የገና ጊዜ የዋልያን ማስታወቂያ እኛ የሰራነውን
ማስታወቂያ አሲና በል አሲና በል ገና።
አሲና።
እሱ እንደዛው እኛ እዛ produce ስናደርግ እሱን ውስጥ ማስታወቂያ ትንሳኤን ነው የመረጥነው። ስለዚህ ለዚህ ቦታ ወዲያውኑ ስናስብ ከዚህ በፊት ያንን ነገርም ትንሳኤን ያንን ያሰብንበት ምክንያት ይሄኛው ድምፁም ይህንንም ጭምር ስለምናውቀው ስለነበረ ሁለቱ በፍጥነት ነው ጭንቅላታችን ውስጥ የመጡት። በዚህ ምክንያት ነው።
የሚገርም የሚገርም ጥምረት ነው።
በጣም። አንቺስ ምን የምትይው ነገር አለ? እንዴት አገኘሽው ሙዚቃውን?
እኔ በጣም ደስ ብሎኛል። ማለት እኔ እንደዚህ ይሆናል ብዬም አልጠበቅኩም። ምክንያቱም አላጠና ነው፣ እንደ አጋጣሚ ነይ ሲሉኝ ቀርጸው ሊሰጡኝ ነው የመሰለኝ። ከዛ ዛሬ መሆን አለበት አሉኝ። እንዴ ቢያንስ አንድ ቀን ሁለት ቀን ምናምን መስማት አለብኝ ስላቸው አይ ጊዜ የለንም ምናምን ሲሉኝ እዛው እየሰማሁ እዛው ነው የገባሁት። እና አሁን ራሱ በማየው ሰዓት ዝም ብዬ ራሱ ግጥሙ ምናምን ሳልሰማ እንትኑን ነው የምሰማው። በቃ ሌላ ነገር ነው የሚመስለኝ ራሱ። እኔ ያልጠበቅኩት ነው የሆነ። በጣም ደስ ብሎኛል።
ወደሻል በጣም።
በጣም በጣም።
ወደፊትስ እንዲህ ተመሳሳይ ስራዎች ለመስራት ሀሳብ አለሽ?
አዎ አለኝ።
ጥሩ።
በቅርቡ?
አዎ፣ እንግዲህ እግዚአብሔር ጋር።
እንደ ስለ ኮሮና ምን የምትይው ነገር አለ? ተጨማሪ ነገር ያው በሙዚቃችሁ ገልጻችሁታል። እንደ ህብረተሰቡ ጋር መድረስ አለበት የምትይው ነገር ምን አለ?
ያው ምልሽ በቃ መጠጋጋት እንደሌለብን፣ ራሳችን መጠበቅ እንዳለብን፣ መራራቅ እንዳለብን የሚባለውን ነገር በቃ ዋናው እግዚአብሔር ነው። ከእግዚአብሔር በታች ራሳችን በደንብ መጠበቅ ነው ያለብን።
እውነት ነው።
እሺ፣ እስኪ ሌሎቻችሁ ምን የምትሉ ነገር አለ ስለ ኮሮና?
ትንሱ።
ያው ምን ይሄ በዓለም ላይ አስከፊ ነገር ነው እንደምናውቀው። እንኳን በዚህ በሶስተኛው ዓለም ላይ ሀያላን ሀገር የሚባሉት በጣም እየተጨነቁበት ነው። እነሱ የግል ዶክተር ያላቸው ናቸው። እኛ ድንገት ካላመመን ዶክተር የሚሄድ ዶክተር ጋር የመቅረብ እድል ምናምን የሌለን ሰዎች ነን እና እነሱን እንኳን እንዲህ ሲያስጨንቅ ካየ እኛ ደግሞ እዚህ ያለነው ምን ያህል መጠንቀቅ እንዳለብን፣ ማለት የመጀመሪያው ጥንቃቄ ለራስ ብቻ አይደለም፣ ለምትወደው ሰው ነው፣ ለወገን ነው። በትንሽ ስህተት አንተ ጋር የመጣውን ነገር ለብዙ ሰው መስጠት በጣም ይከብዳል። እና ከላይ የምንባለውን የጤና ባለሙያዎች፣ የመንግስት አካሎች፣ ሚዲያዎች የሚሉንን ብንሰማ እመክራለሁ። ሌላ ምንም አይደለም። በቃ ልናሸንፍ የምንችለው በሱና በሱ ብቻ ነው ብዬ ነው የማስበው። ከቤት ባለመውጣት፣ አትውጡ ከተባለ አለመውጣት፣ አትጠጋጉ ከተባለ አለመጠጋጋት፣ ያ ነው የሚታየኝ።
አትጨባበጡ ካለ ደግሞ?
ከተባለ አለመጨባበጥ በቃ ምክንያቱም በአንድ ስህተት በአንድ ሰከንድ ስህተት ብዙ ሰው ይዘህ ትሄዳለህ እና ሀገር ነው የሚጠፋው እና እሱ እንጠንቀቅ ነው የምለው።
አንድ ሰው ብዙ ነገር ሊያጠፋ ይችላል።
በጣም በጣም።
አሌክስ ያው በግጥምና በዜማው ብዙ ነገር ብሏል። ያው አሌክስን እንደምናውቀው 90ዎች ላይ ያሉትን ሙዚቃዎች ሲያራውጥ የነበረ ጀግና ጀግና ግጥም
ለብዙ ድምፃውያኖች ብዙ ስራዎችን አድርሷል።
ዜማና ግጥም ዮተር የሚል መጽሐፍም ለህዝብ አድርሰሃል። ቀጣይ ምን ነገር እንጠብቅ? ተስፋ እናደርጋለን ይሄ ነገር ይስተካከላል፣ ይሄ ቫይረስ ከሀገራችን ይጠፋል፣ የወረርሽኝ ይወጣል እንመኛለን። ቀጣይ ምን ነገር አለ አሌክስ?
ሁልጊዜም ተስፋን ታጥቀን ነው መዞር ያለብን። ዞሮ ዞሮ የሰው ልጅ ከተስፋው ጋር ከተፋታ መጀመሪያ መሞት የሚጀምረው ጭንቅላት ከሆነ ሰውነታችን ራሱ በሽታን የሚቋቋምበት አቅሙን የ immunity system ሙሉ ለሙሉ ነው የሚደመሰሰው። ስለዚህ ሁልጊዜም ይህም በሽታም ቢሆን በጥንካሬና በጥንቃቄ እናልፈዋለን ነው የምንለው። ተስፋ ከኛ ጋር ካልሆነ በስተቀር ቀድሞ የሚጠቃው እዚህ ጋር ነው። ስለዚህ መከላከል አንችልም። ስለዚህ ተስፋ አለ። በቀጣይነት የሚኖረው ብዙ መጽሐፎች አሉ። አሁን እኔ ቶሎ የምጨርስ አይነት ልጅ አይደለሁም። መጽሐፎችም ልጀምር ምናምን እንደ ሙዚቃው ቶሎ እንትን ያሸንፈኛልና አብላጫው ጊዜ ወደ ስቱዲዮ ብዙ ስለምከተት የመጽሐፎቹ ነገር በየአመቱ እየተናገርኩ ነው። የቱር ቁጥር 2 ይወጣል፣ 3 ይወጣል ምናምን ባይነኝ እየተጓዘብኝ ነው ያለው። ግን በዚህ አመት መጨረሻ ላይ still የማስበው የቱር ቁጥር 2 ይወጣል ከመጽሐፎች ውስጥ ማለት ነው። አልበም ባልዘረዘረው ነው የሚሻለው። አንድ 11 አልደረሱም?
11።
11 አልበሞች አሉ። Produce እኔ ከአበጋዝ ጋር produce የማደርጋቸው አልበሞች ቢያንስ አራት አልበሞች አሉ። ከካሙዙ ጋር ሶስት አለ። እኔ ካሙዙ አበጋዝ ደግሞ አንድ ላይ ሶስታችንን produce የምናደርጋቸው እንደዚህ አይነት ቁጥር ያላቸው አልበሞች አሉ። እንግዲህ ወቅታቸውን ይጠብቃሉ። ከፋሲካ ጀምሮ የሚል ነበር እቅዳችን። ሁሉም final አካባቢ ላይ ነበር። ስለዚህ አሁን ወደዛ እናጠጋጓለን። አሁን ጦርነታችን ያለው ከሌላ ነገር ጋር ነው። ስለዚህ በእርግጠኝነት ምናልባት የአሁኑ አርብ ወይ ደግሞ የሚቀጥለው ሰኞ አሁንም ሌላ ከዚሁ ጋር በተያያዙ ጉዳዮች ላይ የግድ group ሽን ማሰብ አለብሽ።
ወቅቱ አይደለም።
ይሄኛው ሙዚቃ ስንሰራ ክፍለ ሀገርም ያለው ሰው፣ ከተማም ያለው ሰው፣ ወጣቱም ለብዙም ሰው ይሆናል። ሿሿ የምትለው ቦታ ለህፃናትም ቶሎ ትሆናለች የሚል ነው። አሁን ደግሞ ለወጣቶች እየጨፈሩ ግን ጥንቃቄ ሊያደርጉበት የሚችሉት እየሳቅን ነው። እየሳቅን ስል አንተን ቦታ ባለመስጠት አይደለም፣ እንዳልኩ ውስጥ ያለውን ጥንካሬ በመገንባት ውስጥ ነው ልንፋለመው የሚገባው። ስለዚህ በዛ ጉዳይ ላይም አንድ ነገር አለ። ሌላ ደግሞ ትንሽም ደግሞ ደንገጥ የሚያደርገንም ነገር ያስፈልገናል። ቁጣ፣ አንዳንድ ቦታዎች የተወሰዱት እርምጃዎች ቁጣ መንፈስ ስላላቸው ነው የተስተካከሉትና እኛ ጋር ያለው መዘናጋት አንዳንድ ጅራፍ የሚያስፈልገውም ከሆነ የመጣብንን ነገር የምንዋጋበት መሳሪያዎች ብዙ መሆን አለባቸው። ስለዚህ የተለያዩ ትራኮች አሉ። ስለዚህ እስከሆነ ድረስ እነዚህ አይነት ትራኮች ናቸው የሚቀጥሉት። እነዚህ ናቸው ቀጣዮቹ ነገሮች።
አይ በጣም ግሩም ነው። በጣም ጥሩ ስራ ነው የተሰራው። እንግዲህ ወድጄዋለሁ እኔ።
የግድ ያስፈልገናል። አሁን በጣም ወድጄዋለሁ።
በጣም።
ያስፈልገናል። ሰውም እንዳይሰለች አሁን ቤት ተቀመጡ የሚለው ነገር ስላለ ስልችት የሚል ነገር አይደለም ለሰው ማድረስ ያለብን። እንደዚህ እንዳልከው እየተዝናና የሚያዳምጠው ነገር መሆን መቻል አለበት። እንግዲህ ፈጣሪ ይርዳን አሌክስ የትንሴ ይሄንን ቀን ያሳልፈንና የእናንተን ጥበባዊ ስራዎች ህዝቡ ጋር እንዲደርስ እኛም ጋር እንዲደርስ ምኞታችን ነው።
አሜን አሜን አሜን።
ግን እንዳልከው መጀመሪያ ይሄንን እንዋጋና የምንባለውን ነገር ሰምተን እንሻገረው።
አዎ እንግዲህ አኒ እንዴት ነበር ፕሮግራሙ? በጣም አሪፍ ነበር የዛሬው።
አዎ ጥሩ ነገር አድርሰናል ብለን እናስባለን።
በቀጣዩ እጅ እንንሳ በሚለው ሙዚቃ ነው ተሰነባብተን እንግዲህ እኛም በዛው ነው የምንሰናበታቸው።
እጅ ተነሳስተን እንደዚህ ላይ
አዎ እጅ ተነሳስተን ሶፋችን ላይ ብንቀመጥ ምን ይመስልሻል?
መልካም ጥሩ ነው።
በነበረን ቆይታ እንደተዝናናችሁ፣ ትምህርት እንደጨበጣችሁበት፣ መረጃዎች እንዳገኛችሁበት በመተማመን የዛሬ የዕለተ ሰንበት ዝግጅታችን የምናበቃው በቀጣዩ እጅ እንንሳ የሚለው ሙዚቃ ይሆናልና ዳግም ሳምንት እስክንገናኝ ድረስ ከሳምንት የሳምንት ሰው ይበለን እያልን የምንሰናበታችሁ የፕሮግራሙ አቅራቢ ከመላው የስቱዲዮ ባልደረቦች ጋር በመሆን ሀና ዮሐንስና እንዲሁም ትንሳኤ ብርሃን፣ እኔም አስፋው መሸሻ በጋራ መሆን ነበረ። ጤና ይስጥልኝ። እንወዳችኋለን።